ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ልክ እንደዚህ በምታዩት በጣም በቆንጆ ስራ ነው ተመልሼ የመጣሁት። መልካም ቆይታ። እሺ ተመልካቾቼ፣ ዛሬ ይዤ የመጣሁት Mexican veg wrap ነው። ይህን Mexican veg wrap ለመስራት ደግሞ በመጀመሪያ pita bread ያስፈልገናል። Pita bread ወይም ደግሞ ቂጣ ያስፈልገናል። ቂጣውን ለመስራት ደግሞ በመጀመሪያ 2 ኩባያ ዱቄት ያስፈልገናል፣ ነጭ ዱቄት። ከዛ ደግሞ በ baking powder ግማሽ የሻይ ማንኪያ፣ ግማሽ ብርጭቆ ውሃ፣ ግማሽ የሻይ ማንኪያ ደግሞ ማር ያስፈልገናል። ማር ከሌላችሁ ስኳር መጨመር ትችላላችሁ። በባዶ መስራት ትችላላችሁ። ከዛን ጨው። እነዚህ pita bread ኣችን ለመስራት የሚያስፈልጉ ናቸው። Stuffing ኡን ለመስራት ደግሞ የአበባ ጎመን፣ ጥቅል ጎመን፣ ሽንኩርት፣ ካሮት፣ ገበርጃን፣ zucchini፣ capsicum እነዚህ ያስፈልጉናል። ለመቀመም ደግሞ ነጭ ሽንኩርትና ዝንጅብል፣ ባሮ ሽንኩርት፣ Chili sauce፣ pesto sauce ወይም basil፣ ጨው፣ coriander ወይም ድንብላል ቅጠል እና ከሙን እነዚህ ናቸው የሚያስፈልግ። ቂጣችንን ደግሞ ሁሙስ እንቀባለን ማለት ነው። አሁን ሊጣችንን እናቦካለን። ጨውና ማር እንጨምራለን። ግማሽ ግማሽ የሻይ ማንኪያ ዘይት እንጨምራለን። አንድ የሾርባ ማንኪያ እና ግማሽ እንጨምራለን። ግማሽ በኋላ ላይ እንጨምራለን። በግማሽ ብርጭቆ ውሃ እንደዚህ እናቦካዋለን። በደንብ ለማሸት ሞክሩ። ከዛን እንደዚህ ካቦካን ካሸን በኋላ ዘይት አድርገን እቃችን ላይ እንደዚህ ከላይም ዘይት እናደርግበታለን። ከዛ ላስቲክ ሸፍነን ለ30 ደቂቃ ያክል ትንሽ እናቆየዋለን። ከዛ 30 ደቂቃ ሊጣችን እስኪሞላው አትክልቶቻችንን እንከታትፋለን ማለት ነው። ገበርጃን ወይም ደግሞ eggplant በምትከትፉ ሰዓት በዚህ መልኩ ክተፉ። 30 ግራም ገበርጃን ነው የምንጠቀመው። ዝኩኒም እንደዛ በተመሳሳይ ቅርጽ ነው size ብትከትፉት በጣም ቆንጆ ነው። ላበሳሰልም ለመልክም ቆንጆ ነው የሚሆነው። ካሮቱንም በመጀመሪያ slice አድርጋችሁ ከዛ ደግሞ ልክ እንደዚህ ቆንጆ አድርጋችሁ ክተፉት።
ግብአቶቻችን ጨርሰናል። አሁን ወደ ማብሰል ሂደት እንሄዳለን። ዘይታችን አግያለሁ። ከዛም በጣም በጣም ነው የጋለብኝ ዘይቱ። ሽንኩርቱን እንጨምራለን። ሽንኩርቱና ባሮ ሽንኩርቱን ትንሽ በሰል በሰል እናደርገዋለን። እዛም ትንሽ ሽንኩርቱ ከበሰለልን በኋላ ካሮቱን እንጨምራለን። ጥቅል ጎመን ከሁሉም 30 30 ግራም ነው የተጠቀምኩት። ለአንድ ሰው በቂ ነው። እዛም አበባ ጎመናችን እንደ አበሳሰል ሂደቱ በቅደም ተከተል ሁሉንም እናስገባለን ማለት ነው። ከበርጃንና ዝኩኒ። እሺ ውድ ተመልካቾች፣ ይህን ያክል ከበሰለልን ከዚህ በኋላ እንቀመመዋለን። Chili sauce ኣችንን እንጨምራለን። Pesto sauce ኣችንን እንጨምራለን። Spicy ማትወዱ ካላችሁ ግማሽ ግማሽ የሻይ ማንኪያ መጨመር ትችላላችሁ። የምትወዱ ከሆነ ደግሞ አንዳንድ የሻይ ማንኪያ ብትጨምሩበት በጣም ቆንጆ ነው። ከዛም ድንብላል ቅጠል ወይም ደግሞ coriander ቅጠላችን እንጨምራለን። Coriander ቅጠል ከሌላችሁ powder መጨመር ትችላላችሁ። Cumin powder እንጨምራለን። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ቲማቲም ሶሳችንን እንጨምራለን። ይህም በቃ እንደዚህ ይሄ ነው stuffing ኣችን። በጣም ቆንጆ stuffing ነው። በዚህ ሂደት ከሰራችሁት ሁላችሁም ትወዱታላችሁ። አሁን ደግሞ ቂጣችንን እናዘጋጃለን። ቂጣችን ለአራት እንቆርጠዋለን። አራት ቂጣ ነው የሚወጣው። አራት ቂጣ ካላስፈለጋችሁ ግማሹን ማብካት ትችላላችሁ። በዚህ መልኩ ዱቄት እየጨመርን በደንብ እንዲዳመጥላችሁ እንዳያስቸግራችሁ ዱቄት ጨመር አድርጋችሁ ብታደርጉበት በጣም ቆንጆ ነው። አያስቸግራችሁም፣ እንደፈለጋችሁ ይሽከረከርላችኋል። በዚህ መልኩ ሁሉንም እንደዚህ እንዳምጠዋለን። ሁሉን እስክዳምጡ ድረስ ላስቲክ አልብሳችሁ ቁጭ አድርጉት እንዳይደርቅባችሁ። ከዛም ምጣዳችሁን አግሉ። እኔ ትልቅ መጥበሻ ስለሌለኝ በምጣድ ነው toast የማደርገው። እናንተ መጥበሻ ካላችሁ በመጥበሻ መስራት ትችላላችሁ፣ ወይም ደግሞ በአጭሩ መዳመጥ ትችላላችሁ። የኔ ሰፋ ያለ ስለሆነ በምጣድ ነው የተጠቀምኩትኝ። በጣም ግን ቆንጆ አድርጎ ነው የሚሰራው። እኩል እንዲበስልን እንደዚህ እያሽከረከርን እያገላበጥን እናበስለዋለን። በጣም መብሰል የለበትም። በኋላም toast ስለምናደርገው በጣም አናበስለውም። ምጣዳችን ቀዝቃዛ መሆን የለበትም። በደንብ ቢግል በጣም ጥሩ ነው። ያለዛ ያደርቅብናል። ከፈለጋችሁ እየከደናችሁ ማብሰል ትችላላችሁ፣ ግን በደንብ መጠንቀቅ አለባችሁ እንዳይቃጠልባችሁ። እየገለባበጣችሁ ከጋለላችሁ ብታበስሉት ጥሩ ነው። ቂጣችን ይሄን ይመስላል።
ከዛን የቀሩትን ግብአቶቻችንን እናዘጋጃለን። አቮካዶ እና ሰላጣ። እሺ ተመልካቾቼ፣ ግብአቶቻችንን አዘጋጅተን በዚህ መልኩ ጨርሰናል። አሁን pita bread ኣችንን ሁሙሳችንን ቀብተን stuffing ን ጨምረን እናወጣለን። ሁሙሱን ስትቀቡ ከውስጥ በበሰለው part ነው መቀባት ያለባችሁ። ከዛ vegetable ኣችን ሰላጣችን ጨምረን vegetable ኣችንን እንጨምራለን። የቆረጥነውን አቮካዶ ከላይ እንጨምራለን። ከዛ በዚህ መልኩ እንጠቀልለዋለን። በጣም ቀላልና በጣም አሪፍ ምግብ ነው። ሁላችሁም በየቤታችሁ ብታዘወትሩት ደስ ይለኛል። Oven ካላችሁ በ oven ማብሰል ትችላላችሁ። ያለዛ ደግሞ በመጥበሻ አጠር አድርጋችሁ ጠቅልላችሁ በመጥበሻ ላይ ማብሰል ትችላላችሁ። Toast ማድረግ ትችላላችሁ። ውድ የቻናሌ ተከታታዮች፣ እንግዲህ veg wrap ኣችን በዚህ መልኩ ደርሷል። ባቀምሳችሁ በጣም ነበር ደስ የሚለኝ፣ ግን በየቤታችሁ ባካችሁ ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። ለልጅም ለአዋቂም በጣም አሪፍ ነው። ለቁርስ፣ ለመክሰስ፣ ለራት፣ ለሁሉም መሆን የሚችል በጣም አሪፍ ምግብ ነው። እባካችሁ ተጋበዙልኝ። ሁሙስ እንደዚህ ከጎን ማቅረብ እንችላለን። አሰራሩን ደግሞ በትላንትናው ቪዲዮ ያሳይቻችኋለሁ። እንደዛ እየሰራችሁ ሞክሩት። እሺ ውድ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ስራ ይሄን ይመስላል። ሁላችሁም እንደወደዳችሁት በጣም እርግጠኛ ነኝ። ወደነዋል ካላችሁ like አድርጉ፣ share አድርጉ። Subscribe ካላደረጋችሁ ደግሞ እባካችሁ subscribe አድርጉ። ዛሬ ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። መልካሙን ሁሉ እመኛለሁ። ሰላም ሁኑልኝ። Bye።